ሰላም ጤና ይስጥልን። እዚህ ስቱዲያችን የምትገኙና በየቤታችሁ ናችሁ የምትከታተሉን ተመልካቾቻችን፣ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። ሁለት ጊዜ የሚወለድ?
በቅሎ አትወልድም።
እና እንዴት ነው የምትቀጥለው ህይወቷ?
በቃ just ዝም ብላ ትኖራለች፣ ትጋለባለች። That's it.
ይሄ መንፈሳዊ ነገርን ስላልሆነ የሚጠይቀው ዶሮ ነው የሚለው።
በእርግጥ እኔ ምንም idea የለኝም ለዚህ ጥያቄ። Four.
አራት።
አራት።
የለመደ አፍ dash ነው የሚሆነው?
ያሞጠሙጣል ያ ወሬ።
ያሟጠሙጣል። ምንድን ነው የሚመስልሽ የእንቆቅልሹ ትርጉም?
የምትል ሰው ያላት።
የላት፣ ያላት።
የላት።
እንቁላል መጣል ያቆመች ዶሮ ምን ትባላለች?
መጀመሪያ እንቁላሉ ይወለዳል። ከዛ በኋላ ሁለተኛ ሲፈለፈል ዶሮ ይሆናል። ስለዚህ ሀሌታው ሀ ዶሮ።
ተመልካች ልስጥ።
ወይፈን ካረሰው dash።
ተመልካች ያለው ምንድን ነው?
እንደተለመደው በዛሬው ፕሮግራማችንም የተለያዩ ጥያቄዎች የሚስተናገዱበት ልዩ የመዝናኛና የጥያቄና መልስ ዝግጅት ይዘን ቀርበናል። ወደ ስቱዲዮ ጥያቄና መልስ ውድድሩ ከማምራታችን በፊት ባለፈው ሳምንት በፌስቡክ page ኣችን እንድትመልሱት የቀረበውን ጥያቄ አስታውሰን ምላሹን እናቀርባለን። ያለፈው ሳምንት የእንቆቅልሽ ጥያቄያችን ሲወጋ እንጂ ሲወረወር የማይታይ፣ ሲወጋ እንጂ ሲወረወር የማይታይ የሚል ጥያቄ ነበር። መልሱ እርግማን ነው። በጣም በርካቶች መልሶቻችሁን ሰጥታችኋል። ሶስቱ አሸናፊዎች የሞባይል ካርድ ተሞልቶላቸዋል። እንግዲህ ዛሬም በፕሮግራማችን ማብቂያ ላይ ሌላ የእንቆቅልሽ ጥያቄ በፌስቡክ page ኣችን እንድትመልሱት የምናቀርብ ይሆናል። አሁን ወደ ስቱዲዮአችን እንመለስ። እንግዲህ እዚህ ስቱዲዮአችን የተገኛችሁ እንግዶቻችን በድጋሚ እንኳን ደህና መጣችሁ። የዛሬው ዝግጅታችንም እንደተለመደው 15 ጥያቄዎችን ያካተተ 1500 የአሜሪካን ዶላር የሚያስገኙ ጥያቄዎችን የያዘ ነው። ለሁላችሁም መልካም እድል እንመኛለን። የጨዋታውን ሕግ ለማስታወስ ያህል የመጀመሪያዎቹን አምስት ጥያቄዎች ስትመልሱ 25 የአሜሪካን ዶላር ማሸነፋችሁን እርግጠኛ ትሆናላችሁ። ሁለተኛውን አምስት ተጨማሪ ጥያቄ ስትመልሱና 10ኛው ጥያቄ ላይ ስትደርሱ ደግሞ 500 የአሜሪካን ዶላር ማግኘታችሁን ታረጋግጣላችሁ። የቀሪውን አምስት ጥያቄ መልሳችሁ 1500 የአሜሪካን ዶላር የምታገኙት ደግሞ 15ኛውን ጥያቄ ስትመልሱ ነው ማለት ነው። 15ቱንም ጥያቄዎች እንድትመልሱ ደግሞ በየመካከሉ ግራ ሲገባችሁ ወይም እርግጠኛ ሳትሆኑ ስትቀሩ መልስ የምታገኙበትን መንገድ አመቻችተናል። ሶስት አማራጮች አሏችሁ። አንደኛው ወደ ተመልካች ጥያቄውን በማቅረብ ከተመልካች እርዳታ ማግኘት ነው። ሁለተኛው ትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ ማለት ነው። እንግዲህ ሶስት አማራጮች ይኖራቸዋል ማለት ነው መልሱን ለማግኘት። የመጨረሻው ደግሞ ለእኔ ሀገር መስጠት ነው። እኔ የዛ ሀገር ሄጄ ተዝናንቼ ሁሉም በእጄ ሁሉ በደጄ ብዬ መልሱን ሰጣችኋለሁ ማለት ነው። እንግዲህ በድጋሚ መልካም እድል እንመኛለሁ። አሁን ወደ መጀመሪያው ተወዳዳሪያችን ነው የምናመራው። መላከ ገብሬን ወደ መድረክ እጋብዛለሁ። ጤና ይስጥልኝ አቶ መላከ፣ እንኳን ደህና መጡ። አቶ መላከ በድጋሚ እንኳን ወደ እንቆቅልሽ ዝግጅት ክፍላችን በደህና መጡ።
እንኳን ደህና ጠበቀን።
ምን ያህል ጊዜ ቆዩ እዚህ አሜሪካ ውስጥ?
አንድ 13።
13 ዓመት በጣም ረጅም ነው።
በጣም።
በመሀል ወደ ሀገር ቤት የመሄድ እድል አጋጥሞታል?
አዎ፣ በየአመቱ እሄዳለሁ።
በየአመቱ እንደው እየተሳለሙ ይመጣሉ ማለት ነው።
እየተሳለምን እንመጣለን።
ምንድን ነው እንደው እዚህ ሀገር ሲሆኑ ከኢትዮጵያ ውስጥ በጣም የሚናፍቁት ወይም የሚያጡት ነገር ምንድን ነው? በተለይ እዚህ ዋሽንግተን ዲሲ፣ ቨርጂኒያ አካባቢ ሁሉ ነገር አለ። የሚነገረውም ቋንቋ አማርኛ ነው፣ የሚበላውም የኢትዮጵያ ምግብ ነው ይባላል እና እንደው የሚናፍቅ የተለየ ነገር ምንድን ነው?
ምግቡ አይደለም ዋናው፣ የሀገራችን ትዝታ፣ ተወልደን ያደግንበት ሀገር ሁልጊዜም ታስታውሰዋለህ። ይሄ የሰው ሀገር ነው። ምንጊዜም አሜሪካ ከሀገር ከወጣህ የሰው ሀገር ነው፣ የአንተ ሀገር አይደለም። ሀገርህ ግን የተወለድክበት ሀገር ነው። ሀገር ዞሮ መግቢያ ጭራሮ ይባላል።
ዞሮ መግቢያ የት አካባቢ ነው የተወለዱት?
እኔ ወሎ ነው የተወለድኩት፣ ደሴ።
ወሎ ደሴ። እንዴት ነው እንደው አንዱ የእንቆቅልሽ ጨዋታችን ዋና ዓላማ ከትውልድ ትውልድ በስነ ቃል የሚተላለፉ እንቆቅልሾቻችንን፣ ወጋችንን፣ ባህላችንን፣ ታሪካችንን ማስታወስ ነው እና እርስዎ እስቲ ወደ ኋላ መለስ ብለው የልጅነት ጊዜዎትን ያስታውሱ። ምን አይነት የልጅነት ህይወት ነው የነበሩት?
እንቆቅልሽ እንግዲህ ከአባቶቻችን፣ ከትላልቅ ሰዎች፣ ከአካባቢው ነው የምናውቀው ማለት ነው። ይነግሩናል ያን ነገር ያው እንሞክር ነበረ። አሁን እንግዲህ I don't know።
እንደ ምን አይነት ጨዋታ ይጫወቱ ነበረ? እንደው ከተማ ውስጥ ነው ተወልደው ያደጉት? ምንድን ነው በልጅነቱ ከጓደኞቹ ጋር ምን አይነት ጨዋታ ይጫወቱ ነበር?
እኔ ምንም ጨዋታ አልጫወትም ነበር። ገና እጫወት ነበር።
የገና ጨዋታ።
ቡሄ፣ ጅራፍ ማንጓት እጫወት ነበር። ሌላ ነገር አልጫወትም ነበር።
እና የገና ጨዋታ በገና ጨዋታ አይቆጡም ጌታ የሚባለው ምንድን ነው? የገና ጨዋታ እስቲ ምን ደንበኛውን የገና ጨዋታ በሜዳ ውስጥ የሚጫወቱትን ጨዋታ ነው የሚጫወቱት ወይስ እየተዞረ?
እየተዞረ ነው። ማታ ማታ ለምሳሌ ገና ከመድረሱ ከወር በፊት ብትር ቋሊ ነገር ረጅም ብትር ይዘግና እንደዚህ አይነት ብትር እንትን ይላል። የእግር እንትን የጫማ ካልሲ ወይም ጨርቅ እንሰፋለን። በዛ ማታ ማታ እስከ ለ2 ሰዓት ለ3 ሰዓት በጨረቃ ወይም በጨለማ እንጫወታለን። ከዛ በኋላ የገና ዕለት ራሱ ጠዋት ማለት ነው ያው ከብት ምናምን ጠብቀን ቤታችን እንሄዳለን። ያው ከሰዓት የአካባቢው ጎረምሶች ጋራ ስንጫወት እንውላለን። መጨረሻም ድብድብ ይኖራል ማለት ነው።
ምንም ጥያቄ የለውም። ደብዳቢ ተደብዳቢ እርስዎ?
ከደብዳቢም ተደብዳቢም ከሁለቱ።
ተደብድበውም ደብድበውም ያውቃሉ ማለት ነው።
ከሁለቱም ነው።
ከሁለቱም ያውቃሉ። ዋናው ጨዋታው ነው።
ዋናው ጨዋታው ነው።
እና ታዲያ እንደው ወደዚህ ላምጣዎትና ልጆች አሉት እዚህ አሜሪካ ሀገር ውስጥና የእርስዎን የልጅነት ጊዜ አሁን ልጆቾ ካላቸው የልጅነት ጊዜ ጋር ሲያነጻጽሩት ምን ይሰማዎታል? ምንድን ነው የእርስዎ አስተያየት?
እዛ አገር ላይ ምንድን ነው ልጁ አባቶቻችን መክረውን ሲመክሩን እንኳን አባት እናት አይደለም የጎረቤት ሰው ሲመክር ትሰማለህ። እዚህ ግን እንኳን ቤተሰብ እንኳን ጎረቤት አይደለም አንተ ልትመክራቸው የራሳቸውን
911 እንደውላለን ይላሉ።
የኔ ልጆች እንደዛ አያደርጉም፣ ግን ሊያደርጉም የሚችሉ ሰዎች ይኖራሉ ልጆች ብዬ ነው የማስበው።
አያደርጉም።
የኔ አያደርጉም፣ አድገውም አያውቁም።
አማርኛ ይናገራሉ?
አዎ፣ ከመጡም 2005 ዓመታቸው ከመጡ አማርኛ ተምረው ነው።
ስለዚህ አልጠፋቸውም።
አዎ፣ ባህላቸውን አውቀው ነው ወደዚህ የመጡት።
ስለዚህ ያው ባህላቸውን ቀጥለው የማሳደግ ዓላማ አለው።
ያው እንቆቅልሽ ተረት ተረት ግን አያውቁም።
ይለምዳሉ። ዛሬ ሊታዩ እኮ ነው እርስዎ። በጣም እናመሰግናለን አቶ መላከ። እንግዲህ በድጋሚ መልካም እድል እመኝልዎታለሁ።
ምንም አይደል።
እሺ፣ እንግዲህ ወደ መጀመሪያው ጥያቄያችን ነው የምናመራው። ተመልካቾቻችን፣ ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ አቶ መላከ ወደ መጀመሪያው ጥያቄ ልናመራ ነው። እንቆቅልህ።
ምን አቅልህ?
ስታበላ እንደ እናት ስትቆናጠጥ እንደ እንጀራ እናት። ሀ ጉዲፈቻ አሳዳጊ፣ ለ ጎረቤት፣ ሐመሩ ሐ ሳማ፣ መ ንብ።
ጎረቤት I think so። ጉዲፈቻ ማለት እሱም አይደለም። ሳማ ራሱ የሚበላ ነው እንጂ ይባላልም ይበላልም ሳማ። ጎረቤት ደግሞ ያው በጎረቤትነቱ ነው እንጂ የሚታወቀው። ስታበላ እንደ እናት ንብ መሰለች።
ንብ ናት። ለምን አሉ?
ለምንድን ነው ጉዲፈቻ አሳዳጊ አባት እናት የሌለውን ሰው የሚያሳድግ ነው። ሳማ ራሱ እጽዋት ነው ወይም ተክል ነው እና ይበላል
እንጂ አያበላም።
አያበላም። ጎረቤት ያው ጎረቤት ነው። ንብ ግን ማር ትሰራለች፣ ታበላለች። ስትናከስም ደግሞ በደንብ አድርጋ ትቆነጥጣለች ማለት ነው።
በደንብ አድርጋ የመጨረሻ መልስ።
ለዛ መሰለኝ።
በትክክል መልሰውታል። ስታበላ እንደ እናት ስትቆናጠጥ እንደ እንጀራ እናት ንብ ነው። በጣም ጥሩ። ወደ ሁለተኛው ጥያቄ ነው የምናመራው። እንግዲህ የአማርኛ ነገር ብዙ የሚቸግሮት አይመስለኝም። ሁለተኛው ጥያቄሽ ተረትና ምሳሌ ነው።
Okay።
ይቺ ሽምብራ ካደረች dash፣ ሀ ታምራለች፣ ለ አትቆረጠምም፣ ሐመሩ ሐ ትበቅላለች፣ መ ትቆላለች።
አትቆረጠምም።
ለምን? ለምን?
ምንድን ነው ይሄ ምሳሌ ከቤት ከሰው ጋር ይያያዛል። ለምሳሌ ይሄ ልጅ ዛሬ ስትመክረው ካልሰማ ነገ ሌላ ነገር ሊያመጣ ይችላል። ማለትም ሊደባደብ ይችላል ከሰው ጋር ወይም ከአንተ ጋር ላይሰማ ይችላል ነው። ስለዚህ አትቆረጥም ሽምብራም ቆይ አንድ ጊዜ። ሐመሩ ሐ።
ለምን አሉ? ለምን ቀየሩ ሀሳቡ?
ታምራለች። ሽምብራ ምንጊዜም ያምራል። ትበቅላለች። ይቺ ሽምብራ ካደረች አዎ አትቆረጥም ነው። ሀሳቤን ቀይሬያለሁ። አትቆረጥም፣ አትቆረጥም፣ አትቆረጥም።
እሺ እንግዲህ ማብራሪያው የመጀመሪያውን part ጨርሰዋል። ሁለተኛው ክፍል ላይ ነው ያሉት። አሁን ይሄም ሰው ከቆየ
አትቆረጥም። ከቆየ አይታዘዝም።
እሺ ሽምብራውንስ? ሽምብራው ጋር እንዴት ነው የተገናኘው?
ሽምብራው ጋራ ያስተያየው ያያያዘው ታምራለች፣ ለሽምብራ ታምራለች የሚል ነገር የለውም። ትበቅላለች፣ አዎ ሊበቅል ይችላል። ሽምብራ ከተዘራ ይበቅላል፣ እጽዋት ነው። አትቆረጠምም፣ ይጠነክራል። Hard ለጥርስህ ያስቸግራል እንደማለት ነው።
ምን ትላላችሁ? በትክክል መልሰውታል። ይቺ ሽምብራ ካደረች አትቆረጠምም። ምንድን ነው በመሀል ግን ሀሳቦትን ቀይር አድርጎ ወደዛ የወሰደ?
ያኛው ትንሽ አምታቶ ነበር።
ግን ያው በትክክል መልሰውታል። የሽምብራን መጀመሪያ እንደ እርጥብ ነው በደንብ የሚታኘክ ነው። ካደረ በኋላ እየደረቀ ነው የሚሄደው።
እየደረቀ ነው የሚሄደው።
በጣም ጥሩ። ሶስተኛ ጥያቄ፣ አንድን ነገር አልፈልግም ለማለት የትኛውን እንጠቀማለን? ከሚከተሉት ውስጥ ማለት ነው። ሀ በአፍንጫዬ ይንቆርቆር፣ ለ ካፍንጫዬ ይወርወር፣ ሐመሩ ሐ በጉሮሮዬ ይሰንቀር፣ መ በአፍንጫዬ ይውጣ።
በአፍንጫዬ ይውጣ።
ለምንድን ነው? ምን ማለት ነው?
ይሄ ባህል አባባል ነው። ግን በአፍንጫ ይንቆርቆር ማለት የሆነ ፈሳሽ ነገር ያምጣ እንደማለት ነው። በጉሮሮ ይሰቀ ማለት በጉሮሮ የምታወርደው ወይም በጉሮሮ የሚወርድ ነገር ነው እንጂ ይሄኛው ጋር የሚዛመድ
ግን በአፍንጫ ይውጣ አልፈልግም፣ እንደው ይቅርብኝ፣ በአፍንጫ ይውጣ ምን እንዴት ተገናኙ ማለት ነው ሁለቱ?
በአፍንጫ ይውጣ ምንም በአፍንጫ ንፍጥና ሌላ ነው እንጂ የሚወጣው የሌላ ነገር የሚወጣ ነገር የለውም። በአፍንጫ ይውጣ ይባላል።
ስለዚህ አንፈልግም አንፈልግም ነው በቃ።
አልፈልግም ይቅርብኝ ይቅርብኝ ነው እንደማለት ነው።
እንደማለት ነው። በአፍንጫ ይውጣ ብለው ያሉት የመለሱት ነገር ብዙ አለ።
እኔ ብያለሁ። አሁን ግን ብያለሁ።
በጣም ጥሩ፣ በትክክል መልሰውታል። አንድን ነገር አልፈልግም ለማለት በአፍንጫ ይውጣ እንላለን። እንግዲህ አሁን ደግሞ ወደ ልጆችን ሲያሳድጉ አስተውለው የሚያዩት ነገር ጋር የተያያዘ ጥያቄ ነው። አራተኛ ጥያቄ፣ ሕፃን እያለን የወተት ጥርስ የምናበቅለው መቼ ነው? ሀ ከ5 እስከ 8 ወር፣ ለ ከ2 እስከ 6 ወር፣ ሐመሩ ሐ በ9 ወር፣ መ ከ10 እስከ 12 ወር። ለማስታወስ ያህል አሁን ሶስት እድሎች እንዳሉት እንዳይረሱ። መልሱን ካላወቁት ከተመልካች መልስ መጠየቅ ይችላሉ። አንዱ መልስ ካልሆኑት ውስጥ አንዱ ይውጣልኝ ማለት ይችላሉ። እንደገና ለእኔ ሀገር መልስ ሰጥተውኝ እኔ ልነግሮት ይችላሉ።
እርግጠኛ የወተት ጥርስ ማለት እዚህ አካባቢ መጀመሪያ የሚበቅሉ ናቸው።
የወተት ጥርስ ምንድን ነው?
በዛን ሰዓት ህፃኖች ያማቸዋል፣ ያስለቅሳቸዋል።
ለምንድን ነው የወተት ጥርስ የተባለው?
የመጀመሪያ ጥርሶች እንደሆኑ መሰለኝ።
ወተት ስለሚጠጣበት
በጥርስ የሚያርጉ ጡጦውን እንትን እያሉ የሚያርጉ መሰለኝ። ግን በ7 ወሩ እንደሆነ አውቃለሁ። ከ5 እስከ 8 ከ7 ወር ጀምሮ ነው ይሄ የሚታየው። እዚህ ላይ ግን ከ7 ወር የሚል የለም። ከ5 እስከ 8 ነው። ሁለት ለንተው እርሳው፣ መንም እርሳው። እዚህ ላይ ሁለት አይነት ነው። ከሁለቱ ሀ ነው።
ወይ ሀ ወይ ሀ።
ለምን መሰለህ? የአንዳንዱ ልጅ ቀድሞ ይታየዋል። የአንዳንዱ ልጅ ደግሞ ሰዓቱን ጠብቆ ሊመጣ ይችላል። በ7 ወር ነው በብዛት የሚታየው ይሄን ነገር እና ሁለቱ አሻሚዎች 5 ወርም አይሆንም፣ ሐመሩ ሐ በ9 ወር መሰለኝ።
እንግዲህ ህፃን እያለን የወተት ጥርስ የምናበቅለው መቼ ነው? መጀመሪያ የሚበቅለው መቼ ነው?
በ7 ወር ነው የሚበቅለው።
በ7 ወር።
በ7 ወር ነው የሚበቅለው።
የመጨረሻ መልስ?
ለሌላ ሰው መስጠት ይችላል።
ይችላሉ።
እጅ የሚያወጣ የለም።
ምንድን ነው ያከራከሩት? አሁን በ7 ወር ብለዋል።
በ7 ወር ካሉ
አዎ፣ እዚህ ላይ ከ5 ነው ወደ ታች አመጣው። በ5 አይበቅልም።
እኮ ምርጫ ከ5 እስከ 8 ወር ብሏል። Gap ሰጥቷል በሁለቱም።
Okay፣ እንግዳስ የመጀመሪያው ከ5 እስከ 8።
እርግጠኛ ኖት?
ይሁን በቃ ብሳሳትም ይሳሳት። 7 ላይ እንደሆነ አውቃለሁ፣ ግን በ7 ውስጥ ነው ያለው። አንዳንዱ በ9 ዘግይቶ የሚታየው የሚበቅል ጥርስ አለ።
ለምን እንደሚዘገየው ያው ከሰው ሰው ይለያያል።
እንግዲህ I don't know፣ ያንን ከሰው ሰው ይለያል አላውቅም። በ6 ወር የሚወለድ ልጅ አለ፣ በ7 የሚወለድ አለ።
እንደዛ እንደማለት ነው። ስለዚህ የመጨረሻ መልስ?
የመጀመሪያው ሀሌታ።
ሀሌታ ውሃ። እናቶች ምን ትላላችሁ? በያላችሁበት ሆናችሁ ይህንን show የምታዩ እንግዲህ ግራ ገብቷቸው ነበር። በ9 ወር የሚል አለ፣ ከ5 እስከ 8 ወር የሚልም አለና ምን እያላችሁ ነው በያላችሁበት? በትክክል መልሰውታል። ከ5 እስከ 8 ወር። በጣም ግሩም። የመጀመሪያውን ዙር አሸንፈው 25 የአሜሪካን ዶላር ማግኘቶትን ለማረጋገጥ አንድ ጥያቄ ነው የቀሩት። አምስተኛ ጥያቄ፣ መያድ ምን ማለት ነው? ሀ የእርዳታ ድርጅት፣ ለ መንግስታዊ ያልሆነ ድርጅት፣ ሐመሩ ሐ መጓዝ፣ መ መድህን ድርጅት።
መለሰው መስጠት እችላለሁ?
ይቻላል። ግን እርስዎ መጀመሪያ ግምቶን ይንገሩኝ።
መያድ ሐመር ውሃ መሰለኝ። ከሁሉም የተለየ ነው። ይሄ የእርዳታ ድርጅት ነው። መንግስታዊ ያልሆነ ድርጅት፣ ይህም ድርጅት ነክ ነው። መድን ድርጅት ያው ድርጅት ነው እሱም። መጓጓዣ ግን transportation ነው።
ስለዚህ ሐመር ውሃ ነው የሚመስሉት።
ሐመር ውሃ መሰለኝ።
ከተመልካች መርዳት የሚፈልግ ሰው አለ?
አንተ ወንድሜ።
ሲሳይ ዘውዱ። እሺ ሲሳይ መንግስታዊ ያልሆኑ ድርጅቶች ወይም መንግስታዊ ያልሆነ ድርጅት ነው ይላል። ይቀበሉታል?
አዎ፣ እኔ ስለማላውቀው ተቀብያለሁ።
የመጨረሻ መልስ ምን ትላላችሁ? በያላችሁበት ሆናችሁ የምትመለከቱ ተመልካቾቻችን፣ መያድ መልሱ ሐመር ውሃ መጓዝ ወይስ ለመንግስታዊ ያልሆነ ድርጅት? ካፍታ ቆይታ በኋላ እንገናኝና እነግራችኋለን። ተመልካቾቻችን፣ ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ከአፍታ ቆይታ በፊት አቶ መላከ መያድ ምን ማለት ነው ለሚለው ጥያቄ መጓዝ ይመስለኛል፣ ግን እርግጠኛ አይደለሁም አሉና ወደ ተመልካች ያቀረቡት። ከተመልካች ሲሳይ መያድ ማለት መንግስታዊ ያልሆነ ድርጅት ነው ብለዋል። እንግዲህ እሳቸውም ተቀብለውታል። መጓዝ ነው ወይስ መንግስታዊ ያልሆነ ድርጅት ነው? መጓዝ ነው ብሎት ምን ይላሉ? ይበሽቁበታል በሲሳይ ላይ?
አልበሽቅም። እኔም አላወቅኩትም። ስላላወቅኩት ነው ለእርዳታ የጠየኩት።
በጣም ጥሩ። ስለዚህ አቶ ሲሳይን እርዳታ መጠየቆት በትክክል ነው፣ በትክክል መልሶታል። መያድ መንግስታዊ ያልሆነ ድርጅት ነው። በእንግሊዝኛው NGO፣ non governmental organization የሚባለው ትርጉም፣ ይሄም abbreviation ነው፣ የመንግስታዊ ያልሆኑ ድርጅት ነው መያድ። በጣም ግሩም። የመጀመሪያውን ዙር በሚገባ አጠናቀዋል። ከሶስቱ መልስ ማግኛ መንገዶች ውስጥ አንዱን ተጠቅመዋል። ሁለት still አሎት። እንግዲህ ደግሞ አሁን ወደ ሀገራችን መለስ እንበልና ወደ መልክዓ ምድራችን፣ ወደ ተፈጥሮ ሀብታችን እንጓዝ። ከደሴ እንነሳና ወደ ጣና እናምራ። ስድስተኛ ጥያቄ፣ በጣና ሐይቅ ላይ ካሉት ደሴቶች መካከል ትልቁ ደሴት ማን ይባላል? ሀ ሬማ፣ ለ ደቅ፣ ሐመሩ ሐ ጣና ቂርቆስ፣ መ ዳጋ። ጣና ሐይቅ ሄደዋል ወይስ አልሄዱም?
አልሄድኩም። አሁን ሀገር ልትወስድ ነው።
ታዲያ ምን ጥያቄ አለው?
ትተው መጥተህ ሁለተኛ ትመለሳለህ።
እኔ በዚህ ሀገሬን እኮ የጎበኘው እያየሁኝ ነው።
ትልቅ ሀገር ልሰጥህ ነው። ተዘጋጅ። ትግራይን ሰጥቻለሁ። የለማ ሀገር ነው።
በጣም ግሩም፣ በጣም ግሩም። ትግራይ ሄጄ ሁሉ በእጄ ሁሉ በደጄ አክሱምን ሐውልት ጎብኝቼ የትግራይን ታሪካዊ ቦታዎች አይቼ ተደስቼ መልሱ ጣናዎች፣ አባዮች፣ ባህር ዳሮች ምን ትላላችሁ? ለደቅ እዚህ ጥሩ እንትን ያደረጉት ስድስተኛውን ጥያቄ ለእኔ ሀገር ሰጥተው አግኝተዋል። አንድ የመጨረሻ እድል ነው የቀሩት። ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት።
Okay።
አሁን ሰባተኛ ጥያቄ ላይ እንገኛለን። ዳሽ ሲወፍር ወንዝ አውርዳችሁ እጠቡኝ ይላል። ሀ አሞሌ፣ ለ ሕፃን ልጅ፣ ሐመሩ ሐ ልብስ፣ መ ጥጋበኛ።
ይሄ ጥያቄ ተቃራኒ ነው ወይስ ተመሳሳይ ነው?
እንግዲህ ተረት ነው።
አሞሌ ሲወፍር ወንዝ አወረዳችሁ እጠቡኝ ይላል። አሞሌ።
ለምን?
ያው መቅለጡን ስለሚያውቅ ነው።
መቅለጡን ስለሚያውቅ ነው ወይስ?
ሕፃንም ልጅ አይልም። ልብስም ያው ልብስ ይታጠባል። ጥጋበኛ።
ጥጋበኛስ እንደው ሲወፍር ባካችሁ ወስዳችሁ እጠቡኝ አለ።
ያው ጥጋቡን እዛው ይሳድ እንትን ይላል እንጂ እንትን አሞሌ መሰለኝ። አሞሌ መሰለኝ።
የመጨረሻ መልስ?
አሞሌ መሰለኝ።
አሞሌ ሲወፍር ወንዝ አውርዳችሁ እጠቡኝ ይላል። እንዴት ነው? ለጆሮ ጥሩ ስሜት ይሰጣል ወይስ ጥጋበኛ ሲወፍር ወንዝ አውርዳችሁ እጠቡኝ ይላል?
ጥጋበኛ ሲጠግብ ያው ባለበት ቦታ ነው እንጂ እንትን አይልም።
በዱላ
አሞሌ ግን እንደዛ መሰለኝ።
ወንዝ አውርዱኝ የመጨረሻ መልስ?
አሞሌ። እንግዲህ ልባረር በዚሁ።
አዎ፣ በጣም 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 ነው የሚገርመው። ጥሩ ተጉዘዋል እስከ ሰባተኛ ድረስ እና ይህንን ጥያቄ አሞሌ ብለው በመመለስ ወደ ስምንተኛው አልፈዋል ማለት ነው። አሞሌ ሲወፍር ወንዝ አውርዳችሁ እጠቡኝ ይላል። ያው ሲወፍር አሞሌ ጨውነቱን ይረሳዋል፣ መሟሟቱን ይረሳዋል እና ያው አስገቡኝ ይላል ማለት ነው።
ጨውነቱን መሟሟቱን
ግጥም ያነባሉ?
አላነብም።
ብዙም አያነቡም። እንግዲህ እቺ እንግዲህ ጉድ ልታፈላቦት ነው። ስምንተኛ ጥያቄ፣ ከሚከተሉት ውስጥ የበእውቀቱ ስዩም የግጥም መድበል የሆነው የትኛው ነው? ሀ ኗሪ አልባ ጎጆዎች፣ ለ እሳት ወይ አበባ፣ ሐመሩ ሐ የብርሃን ክንፎች፣ መ የብርሃን ፍቅር።
እኔ አንብቤው አላውቅም፣ ግን እስኪ የማይመሳሰለውን አንዱን አውጣልኝ።
አንዱን ላውጣ። እሺ፣ መ ወይም የብርሃን ፍቅር አይደለም። ስለዚህ ወይ ሀ ወይ ለ ወይ ሐመሩ ሐ ነው ማለት ነው።
እኔ አላውቀውም፣ በግምት ግን ለ ብያለሁ።
ለ እሳት ወይ አበባ። ምን ትላላችሁ ተመልካቾች? እንግዲህ ዛሬ ወደ ቤት ሲገቡ ይህን መድብል ፈልገው መጽሐፍ ማንበብ ሊጀምሩ ነው ማለት ነው። ከሚከተሉት ውስጥ የእውቀቱ ስዩም የግጥም መድብል የሆነው የትኛው ነው? ለ እሳት ወይ አበባ። እሳት ወይ አበባ የጸጋዬ ገብረመድኅን የግጥም መድብል ነው። መልሱ ሀ ወይም ነዋሪ አልባ ጎጆዎች የሚለው ነው። የበእውቀቱ ስዩም በጣም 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 ግሩም ድንቅ ነው። እስከ ስምንተኛ ጥያቄ ድረስ ዘልቀዋል። 25 የአሜሪካን ዶላር ወደ ቤት ይዘው የሚሄዱበት ተሸላሚ ሆነዋል። በጣም እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችንን ነው። ከአፍታ ቆይታ በኋላ ከቀጣዩ ተወዳዳሪያችን ጋር በድጋሚ እንገናኛለን። ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ እንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ወደ ቀጣዩ ተወዳዳሪያችን ነው የምናመራው። ሲሳይ ዘውዱን ወደ መድረክ እጋብዛለሁ። እንኳን ደህና መጣህ። ሲሳይ እንዴት ነህ?
Hello።
ቨርጂኒያ፣ ሜሪላንድ፣ ዋሽንግተን ዲሲ ዋናዋ ከተማ ውስጥ ማለት ነው።
ዋሽንግተን ዲሲ።
ስንት ጊዜ ቆየህ እዚህ ሀገር?
እንደ 10 ዓመት።
10 ዓመት ብዙ ነው። ወደ ኢትዮጵያ ትሄዳለህ?
አዎ።
አልፎ አልፎ ወይስ?
በቅርብ ሄጄ ነበረ።
እሺ፣ እንዴት አገኘሃት ኢትዮጵያ?
ጥሩ ነው።
ጥሩ ነው።
Yeah፣ ደስ ብሎኛል።
በስራ በትምህርት ዓለም ነው ያለኸው እዚህ?
እሰራለሁ፣ እማራለሁ።
ወደ ምን ትምህርቱ?
ትምህርት በ business administration የ hospitality and tourism management ማጠናው።
Okay፣ እንግዲህ መልካም ውጤትና መልካም ዘመን የትምህርት ዘመን እመኝልሃለሁ።
አመሰግናለሁ።
ምን አይነት ልጅ ነበርክ? እዚህ ጋር ተፈንክተህ ትደባደብ ነበር?
ጨዋ። አይ፣ ጨዋ ልጅ ነበርኩ።
የእውነት?
በእውነት።
አሁን ጓደኞችህ እያዩህ ነው፣ ድሮ ትደበድባቸው የነበሩ ልጆች።
Yeah፣ ላዩኝ ይችላሉ፣ ግን እነሱ የደበደቡኝ ነው እንጂ የደበደብኳቸው።
ምን አይነት ጨዋታዎች ደስ ይለዋል?
ኳስ ትጫወታለህ? ሌሎች ብይ መጫወት ወይ የመሳሰሉት?
እንደዛ እንደዛ ነገር ብዙ ብዙ ነገሮች አልተጫወትኩም ማለት ይቀላል። Yeah፣ ግን ያው
ጥናት፣ ትምህርት ላይ ምናምን focus።
እንደዛ ነገር የቤት ልጅ፣ በቃ ጨዋ የቤት ልጅ።
አሁን ተበላሸ ወይስ እንደው same የቤት ልጅ ነው?
አሁንም የቤት ልጅ ነኝ።
ምንም ለውጥ የለውም።
አዎ።
ድሮ ሕፃን ሆኖ በጣም ጭምት የነበረ ሰው ሲያድግ በጣም ቀውጥ ይሆናል ይባላል። እርግጠኛ ስላልሆንኩ ነው እሱ።
አይ፣ አሁንም የቤት ልጅ ነኝ። ያው ብዙ አልወጣም።
ብዙ አትወጣም። ምን እንደሚያስደስትህ?
የሚያስደስተኝ ብዙ ጊዜ ከመረጃ ጋር የተያያዙ ነገሮች በጣም ያስደስቱኛል።
የተያያዘ
መውጣት ካለብኝ ደግሞ ያው ከጓደኞቼ ምናምን ሰዎች ባሉበት ቦታ ላይ Yeah፣ መዝናናት ያስደስተኛል።
ቅርብ ከሆኑ ሰዎች። በቅርብ ጓደኞች ላይ ማየት የምትፈልጋቸው ሶስት መሰረታዊ ባህሪያት ምንድን ናቸው?
ቅንነት፣ ታማኝነትና ግልጽነት።
ብዙ ጊዜ ታገኛቸዋለህ? በጣም ከባድ ነው። ሶስቱን አሟልተዋል ጓደኞች?
አላሟሉ። አንዱ አንዱ አለው፣ አንዱ አንዱ አለው፣ አንዱ እና ሶስቱን ሳገኛቸው ቅንነት፣ ታማኝነት፣ ግልጽነት ይሆናል።
አንድ ሰው አገኘ ማለት ነው። አንድ ሰው አገኘ። አንተ ስለ እነሱ እንደዛ ነህ?
እኔ እንደዛ ነኝ ብዬ አስባለሁ። ከእነሱም ያለው feedback yeah ጥሩ ጓደኛቸው እንደሆንኩኝ ነው።
በጣም ጥሩ። እንግዲህ ጓደኞቹ ያው ያላውን ሰምታችኋል። እናንተ ቅን አይደላችሁ፣ እኔ ቅን ነኝ ብሏል። መልካም፣ በጣም እናመሰግናለን። እንግዲህ በድጋሚ መልካም እድል እመኛለሁ።
አመሰግናለሁ።
ወደ ጥያቄያችን እናምራለን። እንግዲህ ወደ መጀመሪያ ጥያቄያችን የምናመራው የመጀመሪያ ጥያቄያችን እንቆቅልሽ ነው። እንቆቅልህ።
ምን አውቅልህ?
ሊሰርቅ ሲመጣ በስውር ሰርቆ ሲሄድ በግርግር። ሀ ሌባ፣ ለውሸታም ሰው፣ ሐመሩ ሐ ሞት፣ መ እባብ።
እንግዲህ ያው በመጀመሪያው ጥያቄ እንዳልባረር መልሱ በእርግጠኝነት ሐመሩ ሐ ሞት ነው።
ለምን አልክ?
ሊሰርቅ ሲመጣ በስውር፣ ሞት ሲመጣ አይታይም። ሰውየው ከሞተ በኋላ ግን በግርግር በምናምን ነው የሚወጣው።
ሰው
ስለዚህ yeah, that time they know.
ምንም ጥያቄ የለውም።
ምንም ጥያቄ
በትክክል መልሶታል። ሊሰርቅ ሲመጣ በስውር ሰርቆ ሲሄድ በግርግር ሞት ነው። በጣም ጥሩ። ሁለተኛ ጥያቄ ተረትና ምሳሌ። ሌባ ላመሉ dash። ሀ ግንድ ይዞ ይዞራል፣ ለ ዳቦ ይልሳል፣ ሐመሩ ሐ ወጥ ይሰርቃል፣ መ የቆጡን ያወርዳል።
Okay፣ የዚህኛው መልስ ደግሞ ለ ዳቦ ይልሳል።
ከመረጃ ጋር የተያያዙ ነገሮች ላይ ነው ትኩረት የማደርገው ስትል ቅድም
ሌባ ላመሉ ዳቦ ይልሳል።
ምን ማለት ነው?
በቃ መስረቅ ሲያቅተው ልሶ ትሄዳል።
ቢያንስ
ቢያንስ
እንደው የልቡን ለማለት አሁን ዳቦ መውሰድ አልችልም። ቢያንስ በትክክል መልሶታል። ሌባ ላመሉ ዳቦ ይልሳል። በጣም ጥሩ። ሶስተኛ ጥያቄ፣ የዶሮ ዓይን የመሰለ የሚለውን አባባል ከሚከተሉት ለምን እንጠቀመዋለን? ሀ እንጀራ፣ ለ ጠላ፣ ሐመሩ ሐ ወጥ፣ መ መልክ።
Okay፣ የዶሮ ዓይን የመሰለ አባባል እንጠቀመዋለን ለጠላ።
ለምን? ምን ማለት ነው የዶሮ ዓይን?
የዶሮ ዓይን የመሰለ ጠላ ከተባለ በጣም ምንድን ነው ያልደፈረሰ ጥርት ያለ ቆንጆ ጠላ ማለት ነው።
የዶሮ ዓይንን አትኩረን አይተናት ነው ማለት ነው። ጥርት ያለ
ያው እንግዲህ ተረትና ምሳሌ ሲመጣ ያ አይተውት ነው ይሄን የሰጡት
ያየ ሰው ነው እና ጠላ እንዴት ነህ አንተ? እስካሁን ዶሮ ጭራሽ አጠጣ?
አልጠጣም። በፍጹም አልጠጣም።
ስለዚህ ተረቱ እንዴት አወቀው? Just ሲባል ይሰማል።
እየሰማ አያቴ ያለች ምናምን ሰማለሁ።
ዛሬ አሁን የዶሮ ዓይን የመሰለ ጠላ ቢመጣላት በጣም ማለት ነው።
አይገርምም? አልጠጣም።
በትክክል መልሶታል። ጠላውን ባይጠጣውም የዶሮ ዓይን የመሰለ የሚባለው ጠላ ነው። መቼም በርካታ ኢትዮጵያውያን ባለሙያዎች የዶሮ ዓይን የመሰለ ጠላ ጠጣሽኝ ወይም ጠላ አቀረብሽልኝ ሲባል ደስ ይላል። ምክንያቱም የሙያቸውን መገለጫና ምስክርነት ነው ማለት ነው። በጣም ጥሩ። እንግዲህ ሶስቱን ጥያቄዎች በዝረራ አሸንፋችኋል። እስካሁን ድረስ ከሶስቱ መልስ ማግኛ መንገዶች ውስጥ አንዱንም አልተጠቀምክም። እዚህ አራተኛ ጥያቄ ላይ እንገኛለን።
Okay።
በዓለም ላይ በብዛት ለምግብነት የሚውለው ጥራጥሬ የትኛው ነው? ሀ ስንዴ፣ ለ ሩዝ፣ ሐመሩ ሐ ገብስ፣ መ በቆሎ።
Okay፣ ይህ ትንሽ አሻሚ ነው። ስንዴ፣ ገብስ፣ ሩዝ፣ በቆሎ። ለሩዝ።
ለምን አልክ?
ሩዝ በየትኛውም ዓለም ላይ የምታገኘው ነው እንግዲህ እዚህ አሜሪካንን ጨምሮ ማለት ነው። እነ ስንዴ፣ ገብስ፣ በቆሎ ግን በጣም specific ናቸው። እንደ ሩዝ የትም ዓለም ላይ ሄደህ ልትመገባቸው የምችላቸው ምግቦች አሉ።
ልብህ
ያ ምናልባት ጥራጥሬ የሚለው ነገር ስላለ ምናልባት ሩዝን ከዛ ውስጥ ካወጣው ብዬ አስቤ ነው።
ሶስቱን አማራጮች መጠቀም መብት ነው። እርግጠኛ
አዎ። ሩዝ፣ በቆሎ፣ ጥራጥሬ፣ ሩዝ።
መጨረሻ መልስ።
አዎ።
በዓለም ላይ በብዛት ለምግብነት የሚውል ጥራጥሬ የትኛው ነው? ሀ ስንዴ፣ ለ ሩዝ፣ ሐመሩ ሐ ገብስ፣ መ በቆሎ። መልሱ ሩዝ ሳይሆን ስንዴ ነው። በመጀመሪያው ዙር የስንብት
Wow! Wow! Wow!
እናመሰግናለን። በሌላ ውድድር በድጋሚ እስከ አምስተኛ ጥያቄ ድረስ ያልደረሱ ሰዎች በድጋሚ ተመልሰው የመወዳደር እድል ይሰጣቸዋል።
God.
በጣም እናመሰግናለን። ወደ ቀጣዩ ተወዳዳሪያችን ከአፍታ ቆይታ በኋላ እናልፋለን። ተመልካቾቻችን፣ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ወደ ቀጣዩ ተወዳዳሪያችን ነው የምናመራው። አትክልት ተስፋዬን ወደ መድረክ እጋብዛለሁ። እንኳን ደህና መጣችሁ። አትክልት የምን አትክልት?
ሁሉም አይነት።
ሁሉም አይነት። በጣም ጥሩ። ምን ያህል ጊዜ ቆየህ እዚህ ሀገር?
ብዙ ቆየሁ።
ስንት ብዙ ማለት ነው?
አንድ ሳምንት።
እ?
አንድ ሳምንት።
አንድ ሳምንት? አንድ ሳምንት ነው ከመጣህ? ብዙ አይደለም።
Yeah.
የእውነት?
እውነት።
አንድ ሳምንት ነው እዚህ ሀገር ከመጣህ?
Last Saturday ነው የገባሁት።
የገባኸው? Wow። እንግዲህ አሜሪካንን በግልብ እይታ እንዴት አገኛት? ገና መምጣት ስለሆነ ብዙ ዝርዝሯን አታውቅም፣ ግን እንደው ከሩቁ ስታያት?
ሙቀቱ አይቻልም።
ሙቀቷ፣ አሁን በጋ ላይ ነው የመጣኸው። ኢትዮጵያ ክረምት ነው አሁን።
አዎ፣ ክረምት።
አዎ፣ እዚህ እንግዲህ ያለ AC መንቀሳቀስ አይቻልም።
አዎ፣ ከባድ ነው።
ከባድ ነው።
በጣም።
አትወጣም ወደ ውጭ ምናምን?
ኧረ ስወጣ ነው።
ወበቁ ከባድ ነው።
ኧረ በጣም።
አይ እንግዲህ ወቅቱ ነው። ወቅቱ ሲያልፍ ደግሞ ከዛ በተረፈስ ያው ኢትዮጵያውያን ብዙ ሰዎች አገኘህ እዚህ?
አዎ፣ ያው ዋሽንግተን ዲሲ ነው ያለሁት። ያው አዲስ አበባ ነው የሚመስለው።
አዲስ አበባ ነው የሚመስለው።
Yeah.
ስለዚህ አሁን አንተ ገና ከአዲስ አበባ ስለመጣህ ብዙ የኢትዮጵያን ነገሮች አይጠፉህም ማለት ነው።
እስቲ ልሞክር።
አዎ፣ ትምህርት ላይ ነው ያለኸው? ወደ ስራ ገብተሃል? ስትመጣ ከኢትዮጵያ እየተማርክ ነው የነበረው? የስራ?
አይ፣ እየሰራው ነበር።
እየሰራ ነበረ።
አዎ።
አዎ፣ እንግዲህ ወደ ትምህርት ነው ወደ ስራ ነው የምትቀጥለው?
ሁለቱንም ነው ያሰብኩት። አዎ።
በጣም ጥሩ፣ መልካም እድል እመኛለሁ። አትክልት እንግዲህ 15ቱን ጥያቄዎች መልሰህ አሸናፊ እንደምትሆን ተስፋ አለኝ። መልካም እድል እመኛለሁ።
እሺ፣ thank you።
ወደ መጀመሪያው ጥያቄ እናመራ። እንቆቅልህ።
ምን አውቅልህ?
ሳመጣው ጥቁር፣ ሳነደው ቀይ፣ ስጥለው ነጭ። ሀ ማገዶ፣ ለ ከሰል፣ ሐመሩ ሐ ፍም፣ መ ጭራሮ።
ሳመጣው ጥቁር፣ ሳነደው ቀይ፣ ስጥለው ነጭ።
ምን እንደሚታይ? ስታመጣው ጥቁር፣ ስታነዳው ቀይ፣ ስትጥለው ነጭ የሚሆን ነገር ምንድን ነው?
ማገዶ አይሆንም፣ ጥቁር አይደለም፣ የተለያየ color አለው። ፍም ያው ጥቁር አይደለም፣ ቀይ ነው ሲጀመርም። ጭራሮም እንደ ማገዶ ጥቁር ላይሆን ይችላል። ስለዚህ ከሰል ጥቁር ነው መጀመሪያ፣ ሲነድ ቀይ ይሆናል። ስንጥለውም ነጭ ይሆናል።
ምንድነው ስትጥለው የሚሆነው?
ከሰል ከነደደ በኋላ የአመድ ይሆናል።
የመጨረሻ መልስ?
ያ ከሰል።
ሳመጣው ጥቁር፣ ከሰል ጥቁር ነው፣ ሲነድ ቀይ ይሆናል፣ ማለትም ፍም ይሆናል። ሲጣል ደግሞ ነጭ ወይም አመድ ይሆናል። ለከሰል በትክክል መልሶታል። ተረትና ምሳሌ ጋር ደርሰናል። ሁለተኛ ጥያቄ፣ ተልባ ቢንጫጫ ዳሽ። ሀ ሆነ ቀጫጫ፣ ለ ተቀባ ቢጫ፣ ሐመር ውሃ ተሰጠው ዋንጫ፣ መ በአንድ ሙቀጫ። ጫ ጫ ጫ እያለ ነው።
ተልባ ቢንጫጫ ሆነ ቀጫጫ። ያው ቀጭን ነው መጀመሪያ። መ በአንድ ሙቀጫ።
ለምን?
ያው እንዳየሁት ተልባ ያው በአንድ ሙቀጫ ነው የሚወቀጠው።
እሺ፣ ምንድን ነው ትርጉሙ? ምንድን ነው ማለት ነው? ምን ለማለት ነው?
ያው ቢንጫጫ የሚባለው ልክ ሲቆላ ይጮሃል፣ ድምፅ አለው። እና ያው ምንም ቢንጫጫ lastly አንድ ሙቀጫ ውስጥ ገብቶ ነው የሚደቀው ለማለት ነው።
ይገባል ማለት ነው። ስለዚህ መ በአንድ ሙቀጫ የመጨረሻ መልስ።
Yeah።
ሰፈር ውስጥ ምናምን አልሰማህም? አናቃችሁም እንዴ? ምን ምን ታመጣላችሁ? ተልባ ቢንጫጫ በአንድ ሙቀጫ ምናምን ሲባባሉ ጎረቤት ነው።
እሱም አለ።
እንደዛ እንደማለት ነው። በትክክል መልሶታል። ምን ብትበዙ ምን ብትሆኑ አንድ ላይ አታቅቱኝም እንደማለት ነው። ስለዚህ ተልባ ቢንጫጫ በአንድ ሙቀጫ። በጣም ግሩም። አልተቻልክም። እስካሁን ድረስ ከሶስቱ እድሎች ውስጥ አንዱንም አልተጠቀምክም። ወደ ሶስተኛው ጥያቄ ላይ እናመራለን። በበርካታ የአረብ ሀገራት የሳምንቱ የመጀመሪያ ቀን የሚውለው መቼ ነው? ሀ ሰኞ፣ ለእሁድ፣ ሐመሩ ሐ ቅዳሜ፣ መ አርብ። ምን እያሰብክ?
የአረብ ሀገር እንደሚለይ አላውቅም ነበር።
ያ ሶስቱን ምርጫዎችን አትርሳ። ግራ ከገባ ከተመልካች ሰጥተህ መልስ እንዲሰጡ መጠየቅ ትችላለህ። ከትክክል ካልሆኑት ምርጫዎች ውስጥ አንዱ ይውጣልኝ ማለት ትችላለህ። እንደገና ለእኔ ሀገር ሰጥተህ ደግሞ እኔ ሀገር መልስ ልሰጥህ ይችላል። ምንድነው ያልገባኸው? ምንድነው ግራ የገባህ እዚህ ጥያቄ ላይ?
አይ፣ አረብ ሀገር just እንደሌላው ሀገር ነበር የሚመስለኝ። First day አርብ ጁማ እንደሚሉ ታውቃለህ።
ለምንድን ነው?
ዝግ ነው። ዝግ ነው። እድሉ ልጠቀም።
እሺ፣ የትኛውን እድል?
ሀገር ልስጥህ።
ሀገር ልትሰጠኝ ነው? እሺ፣ ሀገር ባሰጠኝ ምንድን ነበር መልስ?
እሁድ መሰለኝ።
እሁድ። እሺ፣ ማንን ትሰጠኛለህ?
ደሴ ልስጥህ።
ደሴ ደሴ ሄጄ ሁሉ በእጄ ሁሉ በደጄ የቆንጆዎቹን ሀገር ጎብኝቼ ተዝናንቼ ተደስቼ። መልሱ almost ደርሰህበት ነበረ። አርብ ጁምአ ነው ከተባለ፣ አርብ ዝጋቸው ከሆነ ቅዳሜ የመጀመሪያ ቀናቸው ነው ማለት ነው። ስለዚህ መልሱ ቅዳሜ ነው። በጣም ጥሩ ጥሩ ውሳኔ ነው የወሰንከው። ምክንያቱም እሁድ ብትል ኖሮ ወጥተህ ነበር ማለት ነው። በጣም ግሩም። ሙዚቃ ታዳምጣለህ?
አዎ።
የድሮ ሙዚቃዎችን ትሰማለህ?
አዎ፣ አልፎ አልፎ እሰማለሁ።
በጣም ጥሩ። እንግዲህ ስለዚህ የሚቀጥለውን መልስ መመለስን እርግጠኛ ሆነሃል ማለት ነው። አራተኛ ጥያቄ፣ ካሊፕሶ በሚባለው ዘፈኑ የሚታወቀው የሙዚቃ ሰው ማን ነው? ሀ ሙላቱ አስታጥቄ፣ ለ ተሾመ ወልዴ፣ ሐመሩ ሐ አያሌው መስፍን፣ መ አየለ ማሞ። መጀመሪያ ዘፈኑን ታውቀዋለህ?
አዎ።
እስቲ።
ወይ ካሊፕሶ
ድምፅህን ከፍ አድርገህ እንዴት ነው አረጋግጥ፣ እርግጠኛ አድርገኝ። ኦ ካሊፕሶ አንዷን ስንኝ በል።
ወይ ካሊፕሶ ካሊፕሶ
ወይ ካሊፕሶ።
አውቀዋለሁ።
እዚህ ሰምተዋል ማለት ነው። እሺ።
ሙላቱ አስታጥቄ ያው አይዘፍንም።
ምን እንደሚያደርገው ሙላቱ?
Just composer እና መሳሪያ ይጫወታል።
ምን የሚባለው?
Xylophone like
እሺ፣ ጥሩ ነው። ጥሩ ይዘኸዋል። ተሾመ ወልዴ፣ አያሌው መስፍን፣ አየለ ማሞ።
ተሾመ ወልዴ፣ አያሌው መስፍን አይደለም።
ስለዚህ ሙላቱ አስታጥቄ አይደለም፣ አያሌው መስፍን አይደለም። ስለዚህ ወይ ለ ወይ መ ናቸው ማለት ነው። እሺ። ካሊፕሶ ልዝፈንልህ እስከዛ እስከምታገኝ።
እስቲ እድሉን መጠቀም እችላለሁ።
Yeah፣ አሁን የቀሩት እድሎች አንደኛው ተመልካች መጠየቅ ነው። ሁለተኛው ደግሞ ከአራቱ መልሶች ውስጥ ትክክለኛ ያልሆነውን መልስ አውጣልኝ ማለት ነው።
ሁለቱ እንዳልሆኑ አውቃለሁ።
ያ እንግዲህ እኔ ደስ ያለኝን ነው የማወጣው።
ምንድን ነው ያጠራጥራ?
ከተሾመ ወልዴና ከአየለ ማሞ ነው። Most probably ወደ ተሾመ ወልዴ መሰለኝ፣ ግን አየለ ማሞ ሰምቼም ስለማላቅ ትንሽ የተሾመ ወልዴ መሰለኝ።
ስለዚህ ምርጫ አንተ ነው። ከፈለክ እድልህን መጠቀም ትችልና ተመልካች መጠየቅ ትችላለህ። ከተመልካች ሊረዳ የሚችል ሰው አለ? መጀመሪያ ተመልካች መጠየቅ ትፈልጋለህ?
አዎ።
አዎ። Okay። ከተመልካች ሊረዳ የሚፈልግ ሰው አለ? እሺ፣ ማን ልበል? ሩት አየለ ማሞ እያለች ነው። ትቀበላለህ?
እቀበላለሁ።
ትቀበላለህ?
አዎ።
ለምን? እርግጠኛ በትክክል እርግጠኛ አይደለም ማለት ነው። በቃ እንደ እናት እንደ አባት እሷን ተማምነህ ልትቀበል ነው።
ምንም ማድረግ አልችልም።
አየለ ማሞ። ካሊፕሶ በሚባለው ዘፈኑ የሚታወቀው የሙዚቃ ሰው ማን ነው?
አየለ ማሞ።
አየለ ማሞ ወይስ ተሾመ ወልዴ?
አየለ።
ምን ትላላችሁ ተመልካቾች? በተለይ የኢትዮጵያን ሙዚቃ በደንብ የምታውቁ አየለ ማሞ፣ እነሱም እንደዛ ነው። አየለ ማሞ በትክክል መልሳለች። ሩት በጣም ጥሩ ነው መልሳላለች። አየለ ማሞ በኢትዮጵያ ውስጥ ማንዶሊን የሚባለውን የሙዚቃ መሳሪያ የሚጫወት በጣም በርካታ ጥሩ ጥሩ ዜማዎችን የሰራ ኢትዮጵያዊ አቀንቃኝ ነው። ኢትዮጵያዊ የሙዚቃ ባለሙያ ነው። አሁንም ከሙዚቃ አንወጣም፣ ግን ከሀገራችን ወጣ እንልና የኢትዮጵያ ሙዚቃን እጅግ በጣም የሚወዱ የሙዚቃ ባለሙያዎች ጋር የተያያዘ ጥያቄ ነው የምናቀርበው። አምስተኛ ጥያቄ፣ የታዋቂው ሬጌ አቀንቃኝ ቦብ ማርሊ የክርስትና ስሙ ማን ይባላል? ሀ ኃይለ ማርያም፣ ለ ወልደ ትንሳኤ፣ ሐመሩ ሐ ብርሃነ ስላሴ፣ መ ወለተ ብርሃን። ሬጌ ሙዚቃ ትሰማለህ?
ሬጌ አዎ እሰማለሁ።
ቦብ ማርሊን ትወደዋለህ?
አዎ።
ከቦብ ማርሊ ሙዚቃዎች ላይ የምትወደው አንዱ ዘፈን ጥራ ብትባል?
No Woman No Cry።
No Man No Cry። Okay።
ብዙ አሉ። ያው እሱም ነው ማስታወስ።
ስለዚህ የምትወደኝ ከሆነ የምታደንቀኝ ከሆነ እንዴት የክርስትና ስሜን አታውቅም ሊል ይችላል ማለት ነው።
ወለተ ብርሃን አይሆንም፣ ለሴት ነው። ኃይለ ማርያም።
እዚህ ወለተ ብርሃን ከወጣ ኃይለ ማርያም፣ ብርሃነ ስላሴ ወይስ ወልደ ትንሳኤ ነው? ምንድን ነው እያሰብክ ያለው?
ወልደ ገብርኤል እንደዛ መስሎ የነበረ ከዚህ በፊት የሰማሁት መስሎኛል።
ሰምተዋል። ወልደ ገብርኤል። ወልደ ገብርኤል ደግሞ እዚህ ውስጥ የለም።
ያ ኃይለ ማርያም፣ ብርሃነ ስላሴም አይደለም።
ለምን አልክ? እርግጠኛ ነህ?
እንደዛ መሰለኝ። So
ኃይለ ማርያም ወይም ወልደ ትንሳኤ ቀረ ማለት ነው። መቼስ አማራጭ የለም። ወይ መልሱ መመለስ አለብህ ወይም
የታዋቂው ሬጌ አቀንቃኝ ቦብ ማርሊ የክርስትና
አንድ እድል አለኝ።
አንድ እድል አለ። ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ትችላለህ።
ወልደ ትንሳኤ መሰለኝ።
መጨረሻ መልስ።
ያ።
አምስተኛ ጥያቄ ላይ ነው ያለነው። የመጀመሪያው ዙር የመጨረሻ ጥያቄ ማለት ነው። መልሱን ወልደ ትንሳኤ ብሏል። እንግዲህ የታዋቂው ሬጌ አቀንቃኝ ቦብ ማርሊ የክርስትና ስሙ ማን ይባላል? አትክልት ሁሉንም ምርጫዎች ከግምት ውስጥ አስገብቶ ወልደ ትንሳኤ ብሏል። መልሱ ኃይለ ማርያም ወይም ወልደ ትንሳኤ ወይም ወለተ ብርሃን ሳይሆን ብርሃነ ስላሴ ወይም ሐመሯ መጀመሪያ ዙር ላይ ወጥቷል። በጣም ጥሩ ግምት ነው። እንግዲህ በሌላ ፕሮግራማችን በድጋሚ እንገናኛለን። በጣም እናመሰግናለን። ተመልካቾቻችን፣ እስካሁን የተከታተላችሁት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን የእንቆቅልሽ የመዝናኛና ልዩ የጥያቄና መልስ ዝግጅታችን ነው። እንግዲህ አሁን የዝግጅታችን ማብቂያ ገደማ ላይ ያለ ነው። በያላችሁበት ሆናችሁ በጉጉት የምትጠብቁት የጥያቄ ሰዓት ነው። የጥያቄ ይሄ ሰዓት ወለተ ሀኔ እሷው ፈትላ እሷው ሸማኔ፣ ወለተ ሀኔ እሷው ፈትላ እሷው ሸማኔ። እንግዲህ ለዚህ ጥያቄ መልስ ከአሁኗ ደቂቃ ጀምሮ በፌስቡክ page ኣችን በማምጣት መልሱ እንድትሰጡን እንጋብዛለን። ሳምንት መልሶቻችሁን መልሱን ይዘን እንቀርባለን። እንዲሁም ደግሞ ለዚህ ጥያቄ መልስ የሰጣችሁት ሰዎች በሙሉ ወይም የመጀመሪያዎቹ ሶስት አሸናፊዎች የሞባይል ካርድ ሽልማት ታገኛላችሁ። ሳምንት እዚሁ ከዋሽንግተን ዲሲ ከሚተላለፈው ሌላ የጥያቄና መልስ ውድድራችን ጋር እንገናኛለን። እስከዛው ድረስ መልካም ቆይታ።